ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ሚስተር ዩሲስ የተበቻላላችን ነው ካመጣችሁ ቋቁያችሁ እያልን ዛሬ የምንመለከተው የ10ኛ ክፍል mathematics unit 5 የመጀመሪያውን ክፍል ይሆናል። ትምህርቱ ስለምንድን ነው የሚያወራው? ይሄ chapter ጠቅላላ ስለ circle ይሆናል። ከ circle ጋር ተያይዞ ያሉትን ከ angle ኦች ጋር አንዱን ከአንዱ ጋር ያሉት ተዛምዶ ምንድን ነው የሚሉትን ነገር detail የምንማማርበት chapter ነው። እስኪ ወደ ውስጥ እንግባ። የመጀመሪያው ላይ የምንመለከተው ነገር ምንድነው? Introduction ላይ ስንመለከት ከዚህ በፊት ስንማራቸው የነበሩትን ከ circle ጋር ተያይዞ circle፣ perimeter፣ area፣ line segment፣ segment እያልን secant እያልን ስናወራ ነበር አይደል? Tangent፣ secant እያልን ሴክተር እያልን ስናወራ ነበር። እነዚህ ምኖች ናቸው ማለት ነው። ከዚህ በፊት ስንማራቸው የነበሩ ናቸው ማለት ነው። እነዚህን ስንተኛ ክፍል፣ ሰባተኛ ክፍል፣ በአዲሱ curriculum ስምንተኛ ላይ እንደዚህ አይነት ነገሮች ተምረናል ስለ circle ማለት ነው። ስለዚህ የነዛን ሀሳብ መያዝ ለእነዚህ በምንማርበት ሰዓት ደግሞ ነገሮቹን ያቀልሉናል ማለት ነው። እሺ፣ ወደ 5.1 ስንመጣ ምንድን ነው የምንመለከተው? Symmetrical property of circle ይላል። ስለ symmetrical property of circle ማለት በ circle ላይ የሆነ line ኦችን ብናሰምር በዛ ላይ የሚፈጠሩት shape ኦች ወይም ምስሎች አንዱ ከአንዱ ጋር ምን የሆነ fit የሚያደርጉ ምኖች ናቸው፣ picture ኦች ይፈጥራሉ ወይንም angle ኦች ይፈጥራሉ ወይም ምስሎችን ይፈጥራሉ የሚል ሀሳብ አለው። እስኪ ወደ ውስጥ ስንገባ ደግሞ የበለጠ እያንዳንድ ግልጽ ይሆንልናል። የመጀመሪያው ምንድን ነው? Circle ይለናል። እዚህ ጋር እንደሚለን circle is the locus of the point set of point plane of each which is equal distance from the fixed point in the plane ይላል። ይሄ ምንድነው? ይሄ የዚህ ሀሳብ ስንመለከተው ምንድነው? Circle ብለን የምንጠራው ምንድነው? በሆነ set of point ተነስቶ ከአንድ fixed point distance ርቀት ሆኖ እነዚህ set of point ምን ሆኖ ማለት ነው? The particular point of set of point form a circle ይላል። ስለዚህ ምንድነው የሚሆነው? Equal distance from what center ሆኖ እንደዚህ የሚመጣ ከሆነ እነዚህ radius ኦች እንደዚህ ብታሰምሯቸው እነዚህ እኩል ሆነው set of point የሚመሰርቱት ምን ይባላል ማለት ነው? Circle ተብሎ ይጠራል ይለናል። እዚህ ጋር definition ኑ ላይ የሚለው ይሄ ነው ሀሳቡ ማለት ነው። ስለዚህ እዚህ ጋር የሚያነሳልን ይሄ equal distance from the fixed point of the plane ማለት። ስለዚህ ይሄ fixed point of the plane የምንለው radius ኣችን ነው። ስለዚህ the fixed point is called a center። አይ መነሻዋ ሀሳቧ እዚች ጋር እንዳነሳናት ይችን ከዚች ተነስተን የሆነ ገመድ እንደዚህ ብናደርግ ይችን ገመዷን ይዘን እንደዚህ ብናዞራት እንደማለት ነው። Okay፣ ብታዞራት ምን ይፈጠራል? Circle ይፈጠራል ማለት ነው። ስለዚህ ይቺ የተያዘችበት fixed የሆነችበት point center ወይንም ማዕከል of center፣ ማዕከል of circle ይባላል ማለት ነው። ስለዚህ ይሄንን ነው እዚች ላይ ምን የሚያደርገን የሚነግረን። ከዛም ይላችኋል center of circle ይለናል። Constant distance from the is called radius ይለናል። ስለዚህ ይሄኛው equal distance የሆነው ይሄኛው part ምን ይባላል? ይችኛዋ ላይ radius ተብላ ትጠራለች ይለናል። ስለዚህ ይሄንን ከዚህ በፊት ስንመለከተው ስናየው የነበረ ነው። ከዛ በተጨማሪ ምንድነው የሚላቸው? የ circle also define as two property such as area, perimeter ይለናል። ስለዚህ ሁለት ሀሳቦች አሉ ብለናል። ከዚህ በፊት ስንመለከት የነበረው የ circle ዙሪያ perimeter ብለን የምንጠራው ወይም circumference ነው ለ circle የምንለው፣ ለጎነ ምስሎች ደግሞ ምን እንላለን ማለት ነው? P እንላለን። ስለዚህ circumference እና perimeter ዙሪያ ለ circle circumference ነው የምንለው፣ ለ pentagonal ኡ ለምኖች ደግሞ እነዚህ polygon ኦች ደግሞ ለምንላቸው perimeter ብለን ነው የምንጠራው ስማቸው ማለት። ስለዚህ ሁለቱም ስያሜያቸው ተመሳሳይ ዙሪያ ዙሪያ ነው የሚገልጹት። ለ circumference of circle ደግሞ ስንመጣ ምንድነው? Circumference ስንሰራ ምን አድርገን ነው? Two pi r በመባል ይታወቃል ማለት ነው። Circumference ን ዙሪያ ለመፈለግ ይሄ ነው። ስለዚህ depending on r ማለት ስለዚህ ሁለቱ fixed ናቸው፣ constant ናቸው። በ r ኣችን መሰረት የ circle ኣችን size ይጨምራል፣ ይቀንሳል። Circumference ይሄ ነው። እንደገና በተጨማሪም area ብንፈልግ area ኣችን pi r square ነው የሚሆነው ማለት ነው። Area of የማንን area of circle ስንሰራ ሁልጊዜ pi r square ነው depending on r ማለት። ስለዚህ r ኣችን በጨመረ ቁጥር ምን ይሆናል? Area ኣችንም አብሮ ከፍ እያለ ይሄዳል ይላል። ስለዚህ እነዚህ ሁለቱ point ኦች ከዚህ በፊት ስንማራቸው የነበሩ ናቸው ማለት ነው እና እነዚህን ነገሮች እዚህ ጋር መዘንጋት መርሳት የለብንም ማለት ነው። Okay፣ ሌላው ምንድነው የምንመለከተው? Observe that symmetrical figures of length of any line segment of size any angle of one half of the figure equal to the length of the corresponding of line segment of the size of the corresponding angle of the other half of the on the figure ይለናል። ስለዚህ symmetric figure of length የምንለው any line segment ሆኖ Or the size of angle of in one half of the figure equal to the length of the corresponding line segment። ስለዚህ የከፈልነው ምንድን ነው ማለት ነው? ከሌላኛው በምንከፍለው line በግራና በቀኝ ካሉት ጋር ምንድን symmetric ምን የሚያደርጉ ናቸው ማለት ነው? የሚያገናኛቸው ነው። Correspondingly አንዱ ከአንዱ half ነው የሚሆነው፣ match ያደርጋል የሚለን። ይሄን በ example ስሰጣችሁ የበለጠ ግልጽ ይሆንልናል። እዚህ ጋር ስንመጣ ለምሳሌ ይሄ circle አለ ብለን እናስብ ማለት ነው። ይሄ circle አለ ብዬ ባስብ ይሄን circle እዚህ ላይ እንደምታዩት በሁለት ላይ cross ብናደርገው እንደዚህ ብንከፍለው ምን ይሆናል ማለት ነው? እነዚህ symmetric ይሆናሉ ማለት ነው። ለምንድን ነው symmetric የሚሆነው? ይሄ 90 ዲግሪ ነው፣ ይሄ 90 ዲግሪ ነው። አይ ስለዚህ ይሄ ከዚህ ጋር fit ያደርጋል ማለት ነው። አይሻል? ስለዚህ ይሄ አለ፣ ይሄኛው ይሄኛው meet ሊያደርግ ይችላል። ይሄኛውን ይሄኛውን ደስ ባላችሁ አማራጭ ምን ማድረግ ትችላላችሁ ማለት ነው። Symmetric ምን ማድረግ እንችላለን ማለት ነው። Symmetric line ምን ማድረግ እንችላለን? ማስመር እንችላለን። ስለዚህ እነዚህ ምስሎችን ነው ምን ብለን የምንጠራው? Symmetric line ብለን የምንጠራቸው እነዚህ ናቸው። Symmetric line እኩል እኩል ቦታ የሚከፍልልን line ማለት። ስለዚህ ከከፈለው በኋላ ይሄኛው ከዚህ ጋር፣ ይሄ ከዚህ ጋር፣ ይሄ ከዚህ ጋር ደስ ካለው ጋር ምን ማድረግ ይችላል ማለት ነው? Match ማድረግ ወይም meet ማድረግ ይችላል ማለት። ስለዚህ any object ይለናል። Any object can have zero line of symmetric or it can have infinitely many symmetric ይለናል። ስለዚህ በአንድ object ላይ ምን ሊሆን ይችላል? Zero line of symmetric ሊኖር ይችላል፣ ወይንም can have infinitely many of symmetric ሊኖር ይችላል። ወይ የሌለው line symmetric የሌለው አለ፣ ወይንም infinitely many ያለው አለ፣ ወይንም የተወሰነ ነገሮች ከዜሮ እስከ infinity በመካከል ላይ ትንሹ ዜሮ ነው symmetric line የማይኖረው አለ፣ የሚኖረው አለ ማለት። ስለዚህ ይሄን ነገር እዚህ ጋር ጥንቃቄ ማድረግ አለብን። ስለዚህ ይሄን point ነው ምን የሚያደርግልን የሚያነሳልን። ለምሳሌ determine the line of symmetric for the figure ይለኛል። ስለዚህ እዚህ ጋር በዚህ figure ላይ symmetric line ብትፈልጉ ለምሳሌ አንድ አለ፣ ይሄኛው horizontal ታመስምሩት አንድ አለ፣ ይሄ vertical ሁለት አለ። ከዛ በተጨማሪ ይሄ ሶስት አለ፣ ይሄኛው አራት አለ። ስለዚህ ስንት አሉ? አራት አለ ማለት። ይሄ ማለት ነው ይሄ angle እና ይሄ angle እኩል ናቸው። ይሄና ይሄ meet ያደርጋሉ፣ ይሄና ይሄ meet ያደርጋሉ፣ ይሄና ይሄ፣ እነዚህ በጠቅላላ እርስ በርሳቸው ምን ያደርጋሉ ማለት ነው? አንዱ ከአንዱ ጋር ምን ይሆናል ማለት ነው? ይገጣጠማሉ። ስለዚህ how many symmetric line score የሆነው four line symmetric አለው ማለት ነው። See, therefore the given of figures four line of symmetric አዩ። ስለዚህ ይሄን ብታዩትም በ angle form ራሱ ብትወስዱት እንደዚህ ብትከፍሉት 90 90 ይከፍለዋል አይደል? ስለዚህ 90ውን ደግሞ ለሁለት ብንከፍለው 45 45 ይሆናል አይደል? ስለዚህ እነዚህ symmetric ኦች አሉ። ስለዚህ በዚህኛው figure ላይ ስንመጣ እነዚህ point ኦች ማየት አለብን፣ ማወቅ አለብን ማለት ነው። ሌላው የምንመለከተው እዚህ ላይ theorem 5.1፣ sorry፣ እዚህ ላይ የምንመለከተው ምንድነው? Theorem 5.1 ነው። Theorem 5.1 ላይ የሚለን ምንድነው? The line segment join of center of circle ይለናል። Line segment ኡ ምንድነው? Join የሚያደርገው ከየት ነው? ከ center of circle እስከ ድረስ mid point of chord ይላችኋል። Mid point of a chord ከሆነ ይላችኋል is perpendicular to the chord ይለናል። ይሄ ምንድነው የሚያነሳልኝ? አንድ circle አለ ይለኛል። አንድ circle አለ፣ አንድ circle አለ፣ ሌላ ደግሞ chord አለ ይለኛል። ስለዚህ የዚህ center ኡ O ያለው እዚህ ጋር ነው። ስለዚህ line segments draw to what center of circle to chord ብናደርገው፣ okay፣ chord ብናደርገው ምን ይሆናል? Mid point of the chord ይሆናል። Chord የምንለው ይሄ ነው። AB ብለው ይሄ chord of circle ይባላል። ስለዚህ እንደዚህ የሚሆን ከሆነ ከ center ኡ ተነስቶ line segment mid point ቢሆን የ line segment ኡ ከሆነ እነዚህ ሁለት ቦታ እኩል የሚቆርጥ ከሆነ እንደማለት ነው። ሁለቱን እኩል ቦታ የሚቆርጥ ከሆነ የዚህ angle የማና የማ ማለት ነው የ line segment ኡና የምኑ ማለት ነው የ chord ኡ ምን ይሆናል ማለት chord ኡ ሁለቱ ምን ያደርጋሉ ማለት 90 ዲግሪ form ያደርጋሉ እያለን ነው። አይሳል ይሄ statement ይሄኛውን statement ሲገልጽልን ይሄን ነው እያለን። ስለዚህ the line segment join to center of circle to what the mid point of the chord ከሆነ perpendicular to the chord። ስለዚህ ይሄ ምኑ ማለት ነው line segment ኡ ይሄ line segment ኡ ከ chord ኡ ጋር 90 ዲግሪ form ያደርጋል ይላል። ይሄ theorem ነው የተሰጠን። Theorem ማለት በ maths ኛው ብትወስዱት የእግዚአብሔር ቃል እንደማለት ነው። የማይቀየር የማይለወጥ። Theorem ኡን ከረሳችሁ ምንም መስራት አትችሉም እንደማለት ነው። ስለዚህ ይሄ ስላችሁ የእግዚአብሔር ስላችሁ የእግዚአብሔር ቃል ነው ያልኩኝ አይደለም። እነሱ mathematical theorist ኦች ምን ሲያደርጉ philosopher ኦች ይሄንን ሲሰሩ ሲያስቀምጡ ያም ይሄንን miss ካደረግን ሌላውን አያሰራንም እና ይሄንን በደንብ አድርገን መያዝ አለብን ማለት ነው። Okay፣ ይሄን point ይሄን ይለናል። ሌላው ምንድን ነው የምንመለከተው? Proof አረጋግጡ ይለናል። ከላይ የተቀመጠውን እንትን እስኪ አረጋግጡ ይለናል። ማረጋገጥ እንችላለን፣ ማረጋገጥ እንችላለን። ይችን clear እናርጋትና ይችን picture ወስደን ምን ማድረግ እንችላለን? ማረጋገጥ እንችላለን። ይችን point ወስደን ማረጋገጥ እንችላለን። ስለዚህ ይሄንን ለማረጋገጥ እንደውም እዚች ላይ አንድ እንትን የምነግራችሁ ነገር ምንድን ነው? እዚች ጋር exercise ኦች ላይ ምዘጋ ይጠይቀናል። እንደምታዩ figure above proof that ይሄን ይለናል። ይችን እናረጋግጥለት ማለት ነው። See በዙ እግር መንገዳችን ይችን exercise እንሰራለን እንደማለት ነው። See አሁን ምንድነው የምናደርገው? Proof ስናደርግ ይሄን የምናረጋግጠው ማለት ነው። ማን የምናረጋግጠው? ይሄን የምናረጋግጠው ምንድነው የምናረጋግጥለት? Triangle of OPM triangle ማለት triangle ማን ነው የሚለን? OPM ነው የሚለን። OPM ከማን ጋር እኩል ነው የሚለን? ከ OQM ጋር ነው። ከ OQM ጋር ምንድን ናቸው ማለት ነው? Congruent ናቸው፣ similar ናቸው እያለን ነው ማለት ነው። ስለዚህ ይሄን ለማረጋገጥ ምንድን ነው የምንወስደው? ስለዚህ ምንድነው ይሄ እዚህ ጋር draw እናደርገዋለን ማለት ነው። ይሄንን ስንስለው እንደዚህ ይመጣል፣ ይሄኛው እንደዚህ ይመጣል ማለት ነው። በደንብ አድርጋችሁ ይሉኝ። አሁን ይሄን በምትመለከቱበት ሰዓት ምንድነው የመጀመሪያው የምትወስዱት? እነዚህ ሁለቱ እኩል ናቸው አይደል? እነዚህ ሁለቱ እኩል ናቸው። ለምንድነው እኩል የሆኑት? The radius of circle እኩል ስለሆኑ ማለት ነው። Radius of circle ምን ስለሆኑ? እኩል ስለሆኑ። እንደገና በተጨማሪ ደግሞ በ theorem ኡ እንደሚያስቀምጥልን 5.1 one line segment of center of draw ስናደርግ center of line segment to the chord የምናደርግ ከሆነና mid የሚያደርገው ከሆነ ይዩት፣ mid point የሚያስቀምጥ ከሆነ ምን ይለኛል? Mid point የሚያስቀምጥ ከሆነ ምን ይሆናል ይለናል? 90 ዲግሪ form ያደርጋል ይለናል። አይቻል 90 ዲግሪ form ያደርጋል። ስለዚህ እነዚህ ይሄና ይሄ እኩል ናቸው። Bisect የሚያደርገው ይሄ 90 ዲግሪ form ያደርጋል ብለናል አይደል? ስለዚህ ይሄ point እዚህ ጋር ምን ማድረግ አለብን? መያዝ አለብን። አሁን ወደ proof ኡ እንሂድ ማለት ነው። ወደ proof ኡ እንሄዳለን። ስለዚህ ወደ proof ኡ ስንመጣ የመጀመሪያውን point እዚች ጋር አንድ በአንድ list እያደረግን ምን ማድረግ እንችላለን ማለት ነው፣ ማስቀመጥ እንችላለን ማለት ነው። ስለዚህ ይሄንን ስናስቀምጥ የመጀመሪያው ምንድን ነው የምንወስደው? እችን clear እናርጋትና የምንወስደው ምንድን ነው? የመጀመሪያዋ point statement እዚህ ጋር የመጀመሪያዋ ላይ ስንወስድ ማና ማን መውሰድ ትችላላችሁ? OP ን ከማጋ OP ከማጋ መውሰድ ትችላላችሁ። OP ከ OQ ጋር እኩል ናቸው line segment ኦቹ ወይም side ማለት ነው። ለምንድን ነው የሆነው? ይወት OP እና OQ OQ። ስለዚህ እነዚህ ምኖች ናቸው? እኩል ነው። ይሄ ደግሞ በምንድን ነው? Because of the given radius ስለሆነ ማለት ነው። Radius ኣቸው radius of circle equal አይደለ? Because of radii of the circle ምን ስለሆነ ማለት ነው። Radii of circle ምን ስለሆኑ ሁልጊዜም እኩል ስለሆኑ ማለት ነው። ስለዚህ ይሄን point እዚህ ጋር ምን ማድረግ አለብን ማለት ነው? መያዝ አለብን ማለት ነው። የመጀመሪያው radius of circle ስንወስድ ምን አድርገን ነው የምናስቀምጠው? በዚህ አይነት መልኩ ሁለቱ እኩል ይሆናሉ። አሁን ደግሞ ሁለተኛውን point መውሰድ እንችላለን። ሁለተኛው point መውሰድ እንችላለን። ሁለተኛው point ስንወስድ PM ኣችን ከማጋ እኩል ነው። PM ኣችን ከማጋ ማድረግ እንችላለን። PM ኣችን ከማጋ እኩል ነው። PM ኣችን ከ QM ጋር እኩል ነው ማለት ከ QM ጋር እኩል ነው። ስለዚህ ይሄ ደግሞ ምንድን ነው ማለት ነው? M ኣችን ምን ብለናል? ቅድም ስናወራ mid point ሆኗል አይደል? M is mid M ኣችን ምንድን ነው? Mid point of a chord ማለት ነው አይደል? Mid point of a chord mid is a mid point of a chord። A chord ኡ ማን ነው? እንደምታዩት PQ አይደል? PQ ወይንም ወደ ታች አድርጌ ልጻፋት ይችን PQ chord ዷ ምንድነች? P የ PQ okay። በ Q ምንድነው 90 ዲግሪ form ስለማያደርጉ ይሄ ነው ማለት ነው። ከዛ ቀጥሎ ሶስተኛው ሀሳብን መውሰድ እንችላለን። ሌላኛው የሚያገናኛቸው እነዚህ እኩል ሆናል፣ ይሄ እኩል ሆናል። ሶስተኛው ላይ ስንመጣ ደግሞ የምንመለከተው OM ኣችንን ከማጋ እኩል ማድረግ እንችላለን። OM ከ OM ጋር ማለት ነው። ይሄ ማለት ይሄ ማለት ነው። OM OM ይሄ side ለዚህኛውም triangle እኩል አይደሉ? ስለዚህ ምንድነው common side እንላለን ማለት ይሄ በ common side ሁለቱም ምን ይሆናሉ? እኩል ይሆናሉ ማለት ነው። ይቻል። ስለዚህ ይሄ ከሆነ አምስተኛውና የአራተኛውና የመጨረሻ ምስሉ። ስለዚህ therefore ምን ማድረግ እንችላለን? Therefore triangle OPM triangle of OPM congruent of triangle of OQM ይሆናል ማለት ነው። ስለዚህ ይሄም ደግሞ በማን መውሰድ ትችላላችሁ? Angle የለም አይደል? Side side ስለሆነ በ side side በ side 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 ምን መሰረት angle theorem በ side side theorem መሰረት እነዚህ እኩል ይሆናሉ ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን አረጋገጥን ማለት ነው። ይሳር ስለዚህ እነዚህ በ side ሶስቱም side ይሄ እኩል ነው፣ ይሄኛው ደግሞ ሶስት ባረግበት እዚህ ጋር ምልክት ባረገው ይሳር በ side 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 ነው እኩል የሆኑት ማለት ነው። እና በዚህ አይነት መልኩ ይሄንን proof ማድረግ እንችላለን ማለት ነው። Okay፣ ከዛ ቀጥሎ ይሄንን ያው proof አድርጎ ብለናል፣ አድርገናል። በዛው ይችንም exercise እዚህ ጋር ሰርተናታል። የምትቀረው ይችን ነች። ABC is an equilateral triangle ለሚለው circle its circumference, how many line of symmetric does ይለናል። ይሄ በዚህኛው figure ላይ how many symmetric ይኖር line ሊኖር ይችላል ይለናል። ስለዚህ ይሄንን እኛው draw አድርገን ማግኘት እንችላለን። ቅድም ስንል የነበረው symmetric ስንል አንዱ ከአንዱ ጋር ምንድነው የሚገናኝ ብለናል። ስለዚህ እዚህ ጋር እንደምታዩት ከየት ሶስት vertex ነው ያለው። ከ vertex ኡ ተነስቶ ወደ center ኡ የሚያልፍ ብስሉ አንድ እንደዚህ መሳል እንችላለን። ከዚህ ተነስተን ደግሞ እንደዚህ መሳል እንችላለን፣ በ center ኡ የሚያልፍ። ሶስተኛው ደግሞ እንደዚህ መማድረግ ትችላላችሁ፣ በ center ማለፍ የሚችል አለ ማለት ነው። አዩሳር ስለዚህ ማና መውሰድ ትችላላችሁ። ይሄና ይሄ ምን ያደርጋሉ? Meet ያደርጋሉ። አይሳ ይሄና ይሄ ምን ያደርጋሉ? Meet ያደርጋሉ። ይሄና ይሄ meet ያደርጋሉ። ስለዚህ እነዚህ ሁሉም አንዱ ከአንዱ ጋር ይሄ ከዚህ ጋር meet ያደርጋል፣ ይሄ ከዚህ ጋር፣ ይሄ ከዚህ ጋር ያደርጋል። አይሳር ስለዚህ how many number of line በዚህኛው symmetric line ያለው how many? Three ነው። ስለዚህ how many? Three line of symmetric አለው ብለን በዚህ መመለስ እንችላለን ማለት ነው። ስለዚህ ይችላል exercise ኧን በዚህ አይነት መልኩ ሰርተናል። አሁን ወደ ቀጣዩ ነው የምንሄደው። ወደ ቀጣዩ ስንሄድ የምንመለከተው ምንድነው? Symmetric the line of segment draw from center of circle perpendicular to the chord bisect of the chord ይለናል። ይሄ ከላይ ስናነሳ የነበረውን proof ም አድርገን አረጋግጠናል አይደል? ስለዚህ እሱን ነው እዚህ ጋር የሚያነሳልን። ይሄው እዚህ ጋርም proof አድርጎ እዚህ ጋር አስቀምጦታል የሰራ ነው። ስለዚህ ይሄ ያን ያህል እንትን የሚል ነገር አይደለም። ሌላው ወዴት ነው የምንሄደው? Theorem 5.3 ላይ እንምጣ። Theorem 5.3 ላይ ስንመጣ በደንብ ዝችል ለወጥ ትላለች ከቅድሟ። ምን ይላችኋል? Equal chord of circle are equal distance from the center of circle ይላል። የዚህ ሀሳብ ምን መሰላችሁ? የዚህ theorem ሀሳብ መሰረታዊ ሀሳቡ የዚህ theorem ምንድን ነው የሚለውን እስኪ እንውሰድና እንመልከታት። ይችን ስንወስድ ምንድን ነው የሚለን? አንድ circle አለ ብለን እናስብ። Okay፣ circle ኡን ምን እናድርገው? እንሳል። አንድ circle አለ። ይሄን circle እንደዛ አድርጌ ልሳለው። Okay፣ እንደዛ አድርጌ circle ኡን አምጣ። አሁን center ኡ ይሄ ነው ብዬ ላስብ እና በዚህ በኩል የምስለው chord እና በዚህ በኩል የምስለው chord እንደማለት ነው። በዚህ በኩል የምሰር equal chord of circle are equal distance from the ስለዚህ ይሄ chord እና ይሄኛው chord እኩል የሚሆኑ ማለት እኩል የሚሆኑ ከሆነ ምን መሆን ይችላሉ ማለት ነው? From the center of circle ያለው distance from to chord ያለውና እንደገና ይሄኛው ከ center of ተነስቶ እስከ chord ያለው length እኩል ይሆናሉ ይለናል። አይታር ስለዚህ ማና ማና ይሄና ይሄ እኩል ይሆናሉ እያለ ነው። ይሄ ይቺ theorem 5.3 የምትለው theorem ኡ ይሄ ሀሳብ ነው ማለት ነው። በፈለጋችሁ መሳል ትችላላችሁ። ለምሳሌ circle ኡ እንደዛ አድርጌ ላመጣ እችላለሁ። እስኪ በሌላ ቀን ደግሞ እንደዚህ circle ኡ ይመጣና ምን ይሆናል ማለት chord ኡ እንደዚህ ሊቀመጥ ይችላል። ሁለቱ chord ኦች እንደዚህ ሊቀመጡ ይችላል። Circle ኧ እዚች ጋር ያለችው ማለት ነው። ስለዚህ ይሄ chord እና ይሄ chord እኩል የሚሆኑ ከሆነ እዚህ ላይ ያነሰው ከ center ኡ ተነስቶ እዚህ ጋር ድረስ የሚደርሰውና ከዚህ ተነስቶ እዚህ ጋር የሚደርሰው ከ center ኡ የሚያነሰው ይሄና sorry ይሄና ምን እያለ ነው? ይሄና ይሄ ምንድን ናቸው? እኩል ናቸው እያለን ነው። አይሻል? ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙ። ይቺ theorem ዋ የምትለን ይሄን ነው ሀሳብ የምነግረን ማለት ነው። Okay፣ ስለዚህ እዚህ ጋር proof አድርጉ ይለናል። ይሄንን ደግሞ proof አድርጉ ይለናል። ይሄንንም ምን ማድረግ ይቻላል ማለት ነው። ይሄን proof ማድረግ ይቻላል። ይሄን proof ለማድረግ እንችላለን። ለምን ካላችሁ እንዴት ነው proof የምናደርገው? ለምሳሌ ይኸውልኝ ይሄና እዩት፣ ይሄና ይሄ አሁን ቅድም ካስቀመጥኩላችሁ ላይ ስዕሉ ላይ እንመልሰው አይደል? ይሄን እንውሰድ ለምሳሌ center ኡ ይሄ ነው አይደል? Center ኡ ነው። ስለዚህ ከዚህ ተነስቼ እዚህ ጋር ድረስ radius ኡን ላስምር አይቻል። አሁንም ከዚህ ተነስቼ እንደዚህ ላስምር ይኸውልኝ እነዚህ ሁለቱ እኩል ናቸው ብያለሁ አይደል? እኩል ናቸው ብያለሁ አይደል? እኩል ነው ተብለናል አይደል? ይሄና ይሄ እኩል ተብለናል። ስለዚህ እነዚህ ሁለቱ እኩል ከሆኑ እነዚህ ደግሞ በሌላ መልኩ እኩል ናቸው። ለምንድን ነው እኩል የሆኑ? Radius of circle፣ radius of circle እኩል አልሆኑ። ይሄ side ይሄ side ደግሞ እኩል ሆኑ። እንደገና bisect of እነዚህ ደግሞ bisect perpendicular የሚሰራ ከሆነ bisect የሚያደርገው ከሆነ perpendicular የሚሰራ ከሆነ ምንድነው ማለት ነው? ይሄና ይሄ እኩል ናቸው እያለን ነው ማለት ነው። ስለዚህ የዚህኛው ሶስት ይሆናል ማለት ነው። ይሳ ስለዚህ ይችኛዋ እንደዚህ ትሆናለች ማለት ነው። እነዚህ ሁለቱ እኩል ከሆኑ ይሄና ይሄ ከሆነ ለምንድነው ሶስት ጭረት፣ ሁለት ጭረት፣ አንድ ጭረት ማድረገው? እኩልነታቸውን እያሳየው ነው። Okay፣ በተመሳሳይ ምልክት ማሳየት አይቻልም። ሌላውን ተመሳሳይ የሆኑ ተመሳሳይ length አላቸው እያለን ስለሆነ ማለት ነው። ስለዚህ እንደዚህ ነው ያለ። ስለዚህ ይሄን proof ብታደርጉት በምን መውሰድ ትችላላችሁ ማለት ነው። ይሄንን በ side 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 ምን ይሆናል ማለት ነው? ቅድም የሰራነውን እዚህ ጋር ተመልሶ መጣልን ማለት ነው። አይሳ ቅድም የመጣው ማለት። ስለዚህ ይሄንንም ያው proof ማድረጉ ያው ግልጽ ነው ማለት ነው። ይኸው እዚህ ጋር ተመልከቱልኝ። ይኸው ምን ይላችኋል? AB ይለናል አይደል? AP ማለት ይሄ ነው። AP over two ይላል። ስለዚህ ለምንድን ነው? Perpendicular ስለሚሰራ ብለናል አይደል? ቅድም ስናወራ ነው አያችሁት አይደል? Theorem ኡን ከላይ የያዝነውን ትተን ከሄድን ወደኋላ ወደፊት ስትመጡ የምንሰማራችሁ ትምህርት ያነዘን ካልያዛችሁ ይሸውደናል። እየያዝን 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 ነው የምንሄደው። ይሄን ነገር እንዳትረሱ okay። ስለዚህ ይሄ perpendicular ስለሆነ ለሁለት ይካፈላል። ስለዚህ ለሁለት ከተካፈለ ይሄና ይሄ ምንድን ናቸው? እኩል ነው ብለናል። ይሄና ይሄ ምን ይሆናሉ? እኩል ይሆናሉ እያለን ነው አይደል? Okay፣ ወደ ሁለተኛው point ስንመጣ angle of Q እና angle of P ምንድን ናቸው ይለናል። ይኸው angle of Q እና ይሁት angle of Q እና angle of P እኩል ናቸው። ለምን? 90 ዲግሪ form ያደርጋሉ ብሏል። Bisect ይሆናል perpendicular form ያደርጋል ብለን ስላለን ማለት ቅድም ይኸው 90 ዲግሪ። ስለዚህ ምንድነው? OP perpendicular to AB፣ እንደገና OQ perpendicular to CD አይሳር። ስለዚህ OQ perpendicular ነው ከማጋ? ከሲዲ ጋር፣ እንደገና ደግሞ OP ከማጋ? ከ AB perpendicular ይሰራል። ስለዚህ 90 ዲግሪ ይሄ በዚህ ነው። ሌላው OA እና ይሄ radius ነው ብለናል አይደል? ቅድም ስናመጣ ስንመለከት የነበረው radius of circle እኩል ስለሆነ እኩል ይሆናል። ስለዚህ AB እና ሲዲ ምንድነው? Given ናቸው። AB እና CD by given ነው። ስለዚህ ሁለቱ ምን ይሆናሉ? እኩል ይሆናሉ by given ስለሆነ። ከዛ OPA እና O triangle of OPQ በ right hand side postulate congruent ናቸው። አይታር። ስለዚህ ይሄ right angle form ምን ያደርጋሉ ማለት ነው? Postulate ምን ይሆናሉ ማለት ነው? Congruent። ስለዚህ OP እና OQ ምንድን ናቸው? OP እና OQ ምንድን ናቸው? እኩል ናቸው። ለምን? Equal distance ምን ይሆናሉ ብለናል። ስለዚህ ሁለቱ chord ኦች ምን ከሆኑ ከ center ኡ ርቀታቸው እኩል ከሆነ ምን ይሆናል ማለት ነው? ሁለቱ ከምኑ ከ center ኡ ያላቸው ርቀት አንድ እኩል ይሆናል እያለን ስለተናገርን ያን መሰረት ነው እዚህ ጋር የሚያደርገው። ይሄም በዚህ መልኩ መስራት ትችላላችሁ። ሌላው የምንመለከተው in the figure ይለናል። ይችን ጥያቄ እንውሰዳትና እንስራ። ይችን example ወስደን መስራት እንችላለን። ምንድን ነው የሚለን? ይችን clear አላረግናትም። Clear እናርጋትና ይችን example እስኪ እንስራ። የዚቺ example ምንድን ነው የሚለን? Figures 5.8 ይለናል። ስለዚህ 5.8ን figure ሯን ይችን መውሰድ አለብን። ይችን graph ፏን ምን ማድረግ እንችላለን? መውሰድ እንችላለን። ስለዚህ ይችን graph ፏን እንውሰድና in figure 5.8 the chord of circle radius 5 centimeter 8 centimeter long ይላል። ስለዚህ chord ኣችን ስንት ነው የተሰጠን? ይሁት chord ኣችን ይኸው እዚህ ላይ chord of circle is 8 ሴንቲሜትር ነው። ስለዚህ የስምንት ስለሆነ ይሄ አራት ይሄ አራት ይሆናል። ለምንድን ነው? Bisect ያደርገዋል ብለናል ስላለን ማለት ነው። ከዛ በተጨማሪ የተሰጠን አምስት ነው። ስለዚህ ይሄ አራት ይሄ አምስት እቺ ምን ትሰራለች ብለናል? 90 ዲግሪ ትሰራለች። ስለዚህ ይችን የ x value ነው የተጠየኩት፣ ይችኛዋን ነው የተጠየኩት እንደማለት። ስለዚህ ይሄን ለመስራት ደግሞ በ Pythagoras theorem ይችን ጥያቄ እንሰራለን። Pythagoras theorem ምንድን ነው የሚለን? ይሄ hypotenuse ነው። የሁለቱ leg ኦች square ድምር ከማን ጋር እኩል ነው? ከ hypotenuse ጋር እኩል ይሆናል ስለሚለን እሱን ነው። ስለዚህ 5 5 square አደርጋለሁ። ከዛ x square plus ምንድን ነው የሚሆነው? S square plus four square ይሆናል ማለት ነው። Four square ይሆናል። ስለዚህ ይህን ስሰራ 25 ይሆናል። X square plus ይሄ 16 ይሆናል ማለት ነው። ስለዚህ ይህችን ወደዛ ትወስዳላችሁ። ከ25 ላይ ሲቀነስ 16 ይሄ x square ይሆናል። ስለዚህ x square ኣችን ስንት ይመጣል ማለት ነው? ከ25 ላይ 16 9 ይመጣል ማለት ነው። ስለዚህ ይሄ ደግሞ plus or minus in the radical 9 ይሆናል። ስለዚህ እኛ ሌንግዝን እያወራን ስለሆነ positive ን ነው የምንወስደው፣ 3 ይሆናል ማለት ነው። መልሳችን 3 ይሆናል ማለት ነው። ይታር ስለዚህ ምንድነው negative measurement of በ negative ሳይሆን በ positive ስለሆነ positive ነው የምንወስደው። ስለዚህ 3 ይሆናል መልሳችን። ስለዚህ ይችን በዚህ አይነት መልኩ እንሰራለን ማለት ነው። Okay፣ ስለዚህ ይሄን ይመስላል ማለት ነው። አሁን ደግሞ ወዴት ነው የምንሄደው? ወደ exercise ስንት እንሄዳለን? ወደ exercise 5.3። ይችን ደግሞ ቀደም proof አድርገናታል። እስኪ ደግሞ ይችን ጥያቄ exercise አብረን እንስራ። ይችን exercise አብረን እንስራ። ስለዚህ እዚህ ጋር እንደምትመለከቱት የተሰጠንን ስንወስድ A B እና B ተብለናል። እነዚህ ሁለቱ ናቸው፣ ሁለቱ እኩል ናቸው ብለን ተብለናል። በቃ ሁለቱ እኩል ናቸው ከተባለን ሁለቱ ከዚህና እስከዚህ ያላቸው ርቀታቸው እኩል ነው ማለት ነው አይደል? ስለዚህ እኩል ከሆነ ደግሞ ምን ያደርገዋል ብለናል? Bisect ያደርገዋል ብለናል። ስለዚህ እዚህ ጋር ምን draw የምናደርገው ይሄንን ነው ማለት ነው። Radius ኣችን እንደዚህ ነው ማለት ነው። ይሄኛው radius ኣችን እንደዚህ ነው። ስለዚህ ይሄና ይሄ እኩል ይሆናሉ እያለን እንደማለት ነው። እሺ፣ ስለዚህ ይሄ ደግሞ bisect ስለሚያደርገው ማና ማን ነው የሚሆኑት ማለት ነው። ይሄና በቀይ ያሳየኋችሁ ይሄና ይሄ ደግሞ ምን ይሆናሉ? ይሄ በሁለት ባረገው እንደዚህ እኩል ይሆናሉ ማለት ነው። ስለዚህ ይሄኛው አንድ እንደዚህ ታደርጉታላችሁ። ስለዚህ በዚህ አይነት መልኩ እችን ሶስት ላርጋት፣ ሁለት እዚህ ጋር ስላለ ሶስት በዚህ አይነት መልኩ እየመጣ ነው። ስለዚህ ይሄን proof ስናደርግ በ statement እያስቀመጥን ብንሄድ አሁን ለምሳሌ የመጀመሪያ one ብንወስድ የመጀመሪያውን point ለማሳየት እንሞክር። የመጀመሪያዋ point Roman number one የምትሆነው ማንን ነው የምንወስደው? Measurement of angle CQO፣ measurement of angle of CQO ከማን ጋር እኩል ነው ማለት እንችላለን? ከ measurement of angle ማን ጋር? APO ጋር እኩል ነው እንላለን። ስለዚህ ይሄ ደግሞ 90 ዲግሪ እንደሚመሰርት እናውቃለን ማለት ነው። ስለዚህ ይሄ ደግሞ የሆነበት ምክንያት ምንድን ነው? የማና የማን ነው የሚላችሁ? የማና የማ angle CQO ነው የሚለው። C ይዩት እዚህ ጋር የት ነው ያለው? CQO ነው የሚለኝ። ከዛ ከማጋ ምን ይሆናል ማለት ነው? ከ angle APO ጋር ምንድን ናቸው? እኩል ናቸው። ስለዚህ እነዚህን ከወሰዳችሁ ይሄንን ስትወስዱ ምን ይሆናል? እዚህ ጋር 90 ዲግሪ form ያደርጋል። ስለዚህ 90 ዲግሪ ነው ማለት። ስለዚህ perpendicular form bisect ስለሚያደርገው ብለናል። ይሄኛው አንደኛው ነው። ሁለተኛው point ደግሞ መውሰድ እንችላለን። ሁለተኛውን point ስንወስድ ደግሞ ምን እንላለን? QO እና የማና የማን መውሰድ ትችላላችሁ? QA የት ጋር ነው ያለው? QA ን መውሰድ ትችላላችሁ። ስለዚህ እዚህ ጋር የምናነሳው እዚህ ጋር ይሄን ስለሳልን ተመልከቱ። እዚህ ጋር AO አለ፣ እንደገና ደግሞ CQ አለ፣ DQ አለ። ስለዚህ ይሄን ብንወስድ ከማን ጋር ነው የምትወስዱት? ከ OA እና OC፣ OA OC። ይሄ በምንድን ነው? በ radius ነው አይደል እኩል የሚሆኑ። ስለዚህ line segment of ማን መውሰድ ትችላላችሁ? AO ከማን ጋር እኩል ማድረግ ትችላላችሁ? ከ CO ጋር እኩል ናቸው። ስለዚህ ይችኛዋ Q ሳትሆን ሆነች ማለት ነው። ስለዚህ ምንድነው ይሄ? እነዚህ ሁለቱ እኩል ይሆናል። ለምንድነው ይሄን የምንለው? Radius of circle ወይንም radii of circle፣ radii of circle። ለምንድነው radii የምንለው? The plural form of radius ስለሆነ ማለት ነው። ሶስተኛ point ላይ ደግሞ እንውሰድ። ሶስተኛው ጋር ስንወስድ ማንን ማግኘት እንችላለን? OP ን እና OP congruent to OQ ማለት እንችላለን አይደል? OP እና OQ ይኸው ከ OP OQ አይ ሁለቱ እኩል እንደሆነው እናውቃለን። ይሄኛው በ given ላይ በ given ስለሆነ ማለት ነው። እኩል ነው ተብሎ ተጽፎልናል አይደል? ተጽፎ ተሰጠን ማለት እንደዚህ ምልክት አለው ማለት given ነው የሚሆነው ማለት ነው። ከዛ በተጨማሪም አራተኛው point ላይ እንሄዳለን። ወደ አራተኛው ስንመለከት triangle OPA congruent to triangle of OQC ጋር ምንድን ናቸው? እነዚህ triangle ናቸው። እነዚህ triangle ኦች ምንድኖች ናቸው? ምኖች ናቸው ማለት ነው? እኩል ናቸው። ለምንድን ነው? በ right hand side postulate congruency ብለን ይሄንን መመለስ እንችላለን ማለት ነው። የመጨረሻው መልሳችን የሚሆነው I5 ን I4 ነው ይሄኛው። Five ኣችን ደግሞ ስንመልስ ምንድነው የሚሆነው? የዚህኛው five ስንሰራ AB እና ማን እኩል ናቸው? AB እና side ኦቹ AB እና ማን CD congruent ናቸው፣ congruent ናቸው። ስለዚህ ይሄ ደግሞ from statement 5 ላይ ስንገልጸው የነበረው። ስለዚህ ማና ማን ብለናል? AB እና CD እንደምታዩት ሲዲ ምንድኖች ናቸው? እኩል ናቸው። ለምን? የ bisect ያደርገዋል ብለን ስላለን የሁለቱ ርቀታቸው ምናቸው ከ center point የተነሳው line segment ሁለቱ ጋር እኩል ከሆነ እነዚህ ሁለቱ እንደ እኩል እንደሚሆን theorem ኡ ላይ ከላይ ያነሳነው ስለሆነ እሱን በዚህ አይነት መልኩ ይሄንን proof ማድረግ ይቻላል እና በዚህ መልኩ ይችን እንሰራለን። Okay፣ ወደ ቀጣዩ እንሄዳለን። ሌላው ቀጣዩ የምንመለከቱ if the angle of subtended by the chord of circle are equal in the measuring of the length of the chord are equal ይለናል። አሁን የዚችኛዋን ደግሞ ስትወስዱት እንደዚህ ማየት ትችላላችሁ ማለት ነው። ለምሳሌ የዚህ ሀሳብ መሰረታዊ ሀሳብ የዚህ theorem ኡ ምንድን ነው የሚለን አንድ circle አለ ብዬ ላስብ። አንድ circle አለ ብዬ ላስብ። Okay፣ አንዱ እዚጋ ያለው chord ኡ እዚጋ እንዳለ እዚጋ ደግሞ ሌላ chord አለ ብዬ ላስብ። እዚጋ ደግሞ ሌላ chord አለ ብዬ ባስብ፣ ስለዚህ የነዚህ ሁለቱ ይሄና ይሄ እኩል ከሆኑ፣ ይሄና ይሄ እኩል ከሆኑ ስለዚህ ምንድነው ማለት ነው? ከ angle ኡ ጋር የዚችኛዋ angle እና የዚችኛዋ angle እኩል ይሆናል እያለን ነው ማለት ነው። You see, የዚችኛዋ angle ኧ መጠንና የዚችኛዋ angle መጠን እኩል ይሆናሉ እያለን ነው። ለምንድን ነው ያም የሚሆንበት ምክንያት ምንድን ነው? የዚች chord length ከዚህ chord length እኩል ከሆነ ይሄኛው radius ኣቸው ይሄና ይሄ እኩል ነው። ይሄና ይሄ እንደዚህ አራቱም እኩል ስለሚሆኑ የሚመሰርቱት angle እኩል ስለሆነ ማለት ነው። ስለዚህ ለዛ ነው if angle of subtended by the chord an angle ይሄ angle አለ subtend የተደረገው ወይም cover የተደረገው በዚህ chord ከሆነ አዩሻር በዚህ chord ከሆነ are equal in measure, the length of the chord are equal። አይ ስለዚህ an angle of subtended the chord of circle are equal measurement ይሰራሉ። መቼ ነው ያ? Then the length of the chord are equal። እንደዚህ ብለን ካልን equal ብለን ካልን የ angle ኦቹ መጠን እኩል ነው ብለን ካልን in circle ላይ ምን ማሳካት አለባቸው ማለት ነው? ሁለቱ የ chord of የ circle ኣቸው equal length እንዳለው ይታወቃል። እና ይሄንን ሀሳብ ነው እዚጋ የሚነግረን የሚያስረዳን ማለት ነው። ይሄንን እዚጋ እስኪ ያስቀምጥን ለምሳሌ እዩት እና ይሄን ብትወስዱ ይሄ chord እና ይችኛዋና ምን ይችኛዋ እኩል ብትሆን እንደማለት ነው። Okay፣ እኩል እኩል ከሆነ ይሄ እነዚህ ሁለቱ እኩል ቢሆን ምን ሆነ? ይሄ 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 እኩል ናቸው። ስለዚህ በዚህ ይሄ angle እና ይሄ angle እኩል ናቸው። ስለዚህ ምን እላለሁ? Angle of AOP ከማጋ ከ POQ ጋር እኩል ነው። Angle of AOP ከማጋ እኩል ነው? ከ angle POQ። ይሄ ምን given ነው ማለት ነው። አይሻል? ስለዚህ ይሄንንም አራቱም side ኦች እኩል ናቸው። ለምን? Radius ስለሆኑ አሁን ያሳየኋችሁ እዚህ ጋር ምልክት አንዳንድ ያረኳቸው radius ስለሆነ ከዛ ይሄ ደግሞ በ side angle side congruence ናቸው። Side angle side ለምን? Angle ኣቸው እኩል ስለሆነ side angle side ነው በመሃላቸው በዛ መሰረት ነው። ስለዚህ ይሄንን በዙ ማረጋገጥ እንችላለን ማለት ነው። የመጨረሻው theorem 5.5 ላይ ስንመጣ ለዛሬ ትምህርታችን the chord which are equal in length subtended equal angle at center of the circle ይላል። አያችሁ ቅድም ከላይ ያነሳናት ነው። ስለዚህ ድግግሞሽ አለው። የላይኛውን እዚህ ጋር ነው የሚያነሳው። በቃ ይሄው የእነዚህ ሁለቱ እኩል ነው ብለን የለ። ስለዚህ ይሄ radius ኡ እኩል ነውና ምንም እንትን የሚያስበኝ ነገር የለም። ከላይኛው ጋር ምንም የተቀየረ ነገር የለም። Okay፣ ይህንን ካነሳን እነዚህን exercise ኦች እስኪ አንድ በአንድ እነዚህን አስገብተን እንስራ። እነዚህን ሁለቷን ልስራና ከዛ የመጨረሻዋን አንደኛዋን አብረን እንሰራለን። የመጀመሪያዋ የምትለው ምንድነው? A chord of length 20 centimeter at a distance 8 centimeter from center of circle, find the radius of circle ይለኛል። አሁን የመጀመሪያው ጥያቄን የአንደኛውን ስሰራ ምንድነው? Circle አለ ይለኛል። አንድ circle አለ። ከዛ ቀጥሎ ምንድነው? The chord of length 20 ሴንቲሜትር ነው ይለኛል። The chord ኡ ስንት ነው? 20 ሴንቲሜትር ነው ይለኛል። Chord ኡ 20 ሴንቲሜትር ነው ይለኛል። ይሄ 20 ሴንቲሜትር ነው ተብያለሁ። ከዚህ እስከዚህ ድረስ ያለው 20 ሴንቲሜትር ነው ተሰጥቶኛል። ከዛ is at a distance of 8 centimeter from center of a circle ይለናል። ይሄ ደግሞ circle ኧ እዚች ጋር ብትሆን O ብትሆን ከዚች እስከዚች ያለችው ርቀት ደግሞ 8 ነች እያለኝ ነው። አይቷል? 8 ነች። From center of a circle, find the radius ነው የሚለኝ። ስለዚህ ከዚህ እስከዚህ የተሰጠኝ ስንት ነው? 20 ነው አይደል? ከዚች እስከ ድረስ ከዚች እስከዚች ድረስ የተሰጠኝ ስንት ነው? 20 ነው። ስለዚህ ይሄ 20 ከሆነ ይችኛዋ ስንት ትሆናለች ማለት ነው? ይችኛዋ 10 ነው የምትሆነው ማለት ነው። ስለዚህ የተጠየኳት የትኛዋ ነው? ይችኛዋ ነው ማለት ነው። እሺ ይችኛዋ ነች የተጠየኩት። ስለዚህ የዚችኝ የ radius ኧን ነው የምፈልግ radius የሚለኝ ለዛ ነው ማለት። ስለዚህ ይሄንን በ Pythagoras theorem እንሰራለን ማለት ነው። Pythagoras theorem ስንሰራ ምን አድርገን ነው የምንሰራው? በ Pythagoras theorem ስንሰራ 20 ኒውት ስለዚህ ይሄ 8 10 አለ። ስለዚህ hypotenuse ኡን የተጠየቅኩት እንደማለት ነው። Radius ኡ hypotenuse ነው። ስለዚህ ይችን x ብላት ምን አደርጋለሁ ማለት ነው? X square ማለት 8 square ሲደመር 10 square ይሆናል እንደማለት ነው። ስለዚህ x is equal to 64 ሲደመር 100 ይሆናል ማለት ነው። ስለዚህ እቺ square ነች። ስለዚህ x እኩል ይሆናል። ስለዚህ 100 160 ስንት ይመጣል? ይሄ 164 ይመጣል። ይቺ square ነች። ከዛ plus or minus in the radical 164 ይመጣል ማለት ነው። ስለዚህ ይህን ከ radical ብናወጣው negative አይወሰድም፣ positive ነው የሚወሰደው። ስለዚህ ይሄንን ምን አድርገን መስራት ነው? Radical ውስጥ አስገብተን እንሰራለን ማለት ነው። ስለዚህ radical ስንት ነው የምናደርገው? Radical Radical 100 radical ስንት? Radical 164 ችን እንስራ። 100 radical 164 164 radical 164 ስትሰሩ 12.806 የሚባል ውጤት ያመጣልናል ማለት። ስለዚህ ይሄ radius ኡ ይሄ ይመጣል ማለት ነው። የመጀመሪያው ጥያቄ። የሁለተኛው point ደግሞ እንስራ። የሁለተኛው ደግሞ ምንድነው የሚለኝ? The chord of a circle radius 8 ነው ይለኛል። እንደገና radius ኡ 8 ነው፣ chord ኡ ደግሞ ስንት ተሰጥቶኛል? 10 ተሰጥቶኛል። Find the distance the chord from center of circle ነው የሚለኝ። ይሄ ከቀደሙ ጋር ተመሳሳይ ነው። Picture ኡን large አድርገን ለመሳል ልሞክር። ስለዚህ center ኡ ይሄ O ነው ይለኛል። ስለዚህ chord ኡ ይሄ ነው ይለኛል። ስለዚህ ከዚህ እስከዚህ ያለው ርቀት አለ። ይሄን የተጠየኩት ማለት ከ center ኡ እስከዚህ ያለው ነው። ስለዚህ chord ኡ ደግሞ ስንት ተሰጥቶኛል? Chord ኡ ስንት ነው? 10 ነው። ስለዚህ chord ኡ 10 ከሰጠኝ ይቺ 5 ይቺ 5 ነች ማለት ነው፣ ለሁለት ስለሚካፈል። Radius ኡ ስንት ተሰጥቶኛል? Radius ኡ ደግሞ radius ኡ 8 ነው። ስለዚህ radius ኡ 8፣ ስለዚህ ከዚህ እስከዚህ ድረስ ያለው ይሄ 8 ነው። ስለዚህ የተጠየኩት ይችን ነው ማለት ነው። ስለዚህ ምንድነው hypotenuse ኡ 8 ነው ማለት። ስለዚህ ይሄን ምን አደርጋለሁ ማለት ነው? 8 square እኩል ይሆናል x square plus ምን አደርጋለሁ? 5 square አደርጋለሁ ማለት ነው። ስለዚህ ይህን ስንሰራ 64 እኩል ይሆናል x square plus 25 ይመጣል ማለት ነው። ስለዚህ ይህችን ወደ ታደርጓታላችሁ፣ ከ64 ላይ ሲቀነስ 25 እኩል ይሆናል x square ይሆናል። ከዛ ስለዚህ ስታቀናንሱት 25 ብቀንሱ 39። ስለዚህ ይሄኛውን 64 64 25 እንቀንሳለን፣ 39 ይመጣል ማለት ነው። 39 እኩል ይሆናል x square ይመጣል። ስለዚህ ይሄ ማለት ነው x square እኩል ይሆናል 39 እንደዚህ ብናደርገው x plus or minus in the radical 39 ይሆናል ማለት ነው። ስለዚህ ይሄን ከ radical ስናወጣ positive ን ነው የምንወስደው። ስለዚህ ይሄንን ከ radical ብናወጣው value ን ለማግኘት 39 radical 39 ብናደርገው 6.6.2449 ይላል። ስለዚህ ስታጠጋጉት 5 ይሆናል። በዚህ መልኩ ይችንም ምን ታደርጓታላችሁ? በዚህ አይነት መልኩ ይችንም መስራት ትችላላችሁ ማለት ነው። እና ይሄ ነው መልሳችን ማለት ነው። ወደ ቀጣዩ እንሄዳለን። ወደ ቀጣዩ ደግሞ ይችን እንስራ እስኪ። የዚችኛው value እንስራ። የዚችኛዋ ደግሞ ስንሰራ ምን ይላችኋል? AB and CD are equal chord in circle radius 10 ሴንቲሜትር ይልና if each chord is 16 ሴንቲሜትር ይልና find their distance from center of a circle ይለኛል። አሁን ምንድነው የሚለኝ? AB እና AC are equal chord ነው የሚለኝ። አሁን ይሁን እዚህ ጋር circle ኧን እሰራለሁ። Circle ኧን ለመሳል እሞክራለሁ። ከዛ ምንድነው የምናደርገው? ሁለት chord ኦቹ እኩል ናቸው ይለኛል። ስለዚህ chord ኣችን ይሄ ነው ያለው፣ አንደኛው chord ደግሞ እዚህ ጋር ነው ያለው ብለን እናስብ። ስለዚህ ምንድነው የ center ሯ እዚች ጋር ነው ያሉት። ስለዚህ ይሄኛው AB አለ፣ እንደገና ሲዲ እዚህ ጋር አለ እያለኝ ነው ማለት ነው። Okay፣ CD አለ። ከዛ ምንድነው የሚለኝ? Radius ኡ ስንት ነው? 10 ነው እያለኝ ያለው። ስለዚህ ከዚህ እስከዚህ ድረስ ያለው radius ኡ ስንት ነው? 10 ነው እያለኝ ነው። ከዛ each chord 16 centimeter length ነው። ስለዚህ የዚህ length ከዚህ እስከዚህ ያለው 10 ነው። ይችኛዋን በሌላ color ላርጋት። ስለዚህ ይሄ ምንድን ነው? ከዚህ ተነስቶ እስከዚህ ድረስ ያለው ስንት ነው? ይሄ 10 10 ሴንቲ sorry 16 ነው የሚለኝ፣ chord ኡ 16 ነው የሚለኝ። ይሄ 16 ነው። ይሄኛውም ስንት ነው? 16 ነው። ከዛ የሚላችኋል find their distance from center of circle ይላል። From center of circle ምን ይላችኋል? Find። ስለዚህ ምንድን ነው ከዚህ እስከዚህ ያለው radius ከዚህ ከምንድን ነው ከዚች እስከዚህ ይሄኛውን የተጠየኩት እንደማለት ይችን የተጠየኩት አይታ ይችን የተጠየኩት x ይችን ነች ማለት ነው። ስለዚህ ይሄ ከዚህ እስከዚህ 16 ከሆነ ይሄኛው 8 ይሆናል እንደማለት ነው አይደል? ይሄ 8 ይሆናል። ስለዚህ chord ኣችን chord of a circle of radius is 10፣ radius ኡ 10 ነው። ከዛ ቀጥሎ ደግሞ chord ኡ 16 ነው፣ 8 ሆነ። ከዛ find the distance from center of the chord ይላል። ስለዚህ distance ኡን ፈልጉ። ከየት ነው ከየት ወደ የት ነው ያለው? ይችኛዋን ነው የተጠየቅነው ማለት። ስለዚህ ይህን ለመስራት ምን እናደርጋለን ማለት ነው? የ x square 10 square ነው የምንወስደው። Pythagoras theorem hypotenuse ኡ 10 ስለሆነ 10 square 8 square plus x square ይሆናል። ስለዚህ ይህን ስትሰሩት ይሄ 100 ይመጣል። 64 Plus x square ይሆናል። ይችን ወደዚህ ታደርጓታላችሁ። ይህን ወደዚህ ብታደርጉ ስንት ይመጣል? ከ100 ላይ ሲቀነስ 64 x square ይሆናል። ስለዚህ x square ኣችን ስንት ይመጣል? ይሄ 36 ይመጣል ማለት ነው። ከዛ x square ደግሞ in the radical plus or minus ብናደርገው 36 ነው። ከ radical ሲወጣ ምን ይሆናል ማለት ነው? Plus or minus 6 ነው የሚሆነው። እኛ የምንወስደው length በ positive እንጂ በ negative ስለማይለካ x equal to መልሳችን 6 ነው የሚሆነው ማለት ነው። ስለዚህ የዚህን መልስ በዚህ አይነት መልኩ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። Okay, exercise ኦችን እንግዲህ እንደዛ አድርገን ሰጥተናል። Next time ምን እንመለከታለን? Angle of property of a circle የሚባለውን ነገር in detail በማረ መልኩ ከ exercise ኦቹ ጋር ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛልኝ እያልኩኝ like፣ subscribe፣ comment ማድረጋችሁ ለተመቻችሁ ለአጋሮቻችሁ ማድረሳችሁ እንዳትዘንጉ እያልኩ ዛሬ ቻውና bye bye።